እነዚህ የምትመለከቷቸው በጣም ውብ የሆኑ ከተሞች ተፈጥሮ የቸረቻቸውን ጸጋ በአግባቡ ተጠቅመው ለእድገታቸው መሰረት አድርገው ገጽታቸውን ቀይረው ኢኮኖሚያቸውን ጠግነው የዜጎቻቸውን ሕይወት መቀየር ችለዋል። በየዓመቱም አየራቸውን ፈልገው በመዝናኛ ቦታዎቻቸው የእረፍት ጊዜያቸውን ለማሳለፍ ወደ እነሱ ከሚያመሩት ጎብኚዎቻቸው በርካታ ዶላሮችን ያገኛሉ። ታዲያ ከሌሎች ተመሳሳይ አካባቢዎች ልቆ ለመታየት በአቅራቢያቸው እንደ ሐይቅ ያሉ የተፈጥሮ ሀብቶቻቸውን ደህንነት መጠበቅ ቅድሚያ የሚሰጡት ጉዳይ ነው። በሀገራችንም ተራሮችንና ሐይቆችን ተንተርሰው የተመሰረቱ ከተሞች ካላቸው ውበት በመነሳት በሀገር ውስጥና በውጭ ሀገር ጎብኚዎች ተመራጭ ሲሆኑ ይስተዋላል። በዛሬው ጉዟችንም ወደ ምስራቅ ስልጢ ወረዳ ገርቢ በር ከተማ አቅንተናል። ወረዳው በተለይም ከተማው አባይ ተብሎ በሚጠራው ሐይቅ ዳርቻ የተመሰረተ ነው። ከአካባቢው ነዋሪዎች እንደሰማነው ታዲያ ይህ በከተማው ጉያ የሚገኘው የተፈጥሮ ሀብት ከዚህ ቀደም በሚፈለገው ልክ መልማት ግን አልቻለም። በአሁኑ ወቅት ይህንን ሐይቅና አካባቢውን በማልማት ኢንቨስትመንት ለመሳብና ከተማውን ለማሳደግ ጅምር ስራዎች እየተሰሩም ይገኛል። በሐይቁ ዙሪያ በግብርናና በሌሎች ዘርፎች የስራ ዕድል የተፈጠረላቸው ወጣቶችም ባገኙት እድል ደስተኞች መሆናቸውን ነግረውናል።
እዚህ ጀልባ አግኖቴ ጋር ከገባው ቢያንስ 5 ወር ምናምን ይሆናል። ከዛ በኋላ ከመጣው በኋላ የተጠቀምኩት ነገር ሰዎች ያዝናናለሁ። ከዛ በኋላ ሁሉም ነገር አገኛለሁ። እዚህ አባይ እኛ እናውቀውም ነበር በፊት፣ አሁን ነው ጥቅሙን ማወቅ ጀመርነው ማለት ነው። ሁሉም ነገር ሰው ከሌላ ቦታም ይመጣል፣ ይዝናናል። ከዛ እኛም የተደሰትን ሌላውም ሰው እያዝናናው እየተመላለስኩ ነው። መጀመሪያ ይህን ጀልባ የሚነዳው የሌላ ሰው ሀገር ነበር። እኔ በአካባቢ በመስራቴ ተደስቻለሁ።
ከዚህ በፊትማ ስራ አጥ ሆነን እየዞርን ነበር። ግን ይሄ ሐይቅ መኖሩ ብቻ ስራ እድል ፈጠራ ፈጥሮልናል። 5,000 ብር ቆጠብንና 50,000 ብር አወጣን። ከዛ ይኸው ወደ ስራ ገብተናል። ሌሊት ስራ እንገባለን። እዚሁ የሚያድረው አለ። ከዛ ለውጣችን ደግሞ ወጪ ገበያችን እያያዝን ነው። ከዚህ ራሳችን ለውጠን ሌላም ስራ አጥ ለመያዝ እናስባለን።
ሐይቁ ለኢንቨስትመንት ያለውን ምቹ አቅም ከግምት ውስጥ ባስገባ መልኩና በደለል እንዳይሞላ ለማድረግ በአቅራቢያው ወጣቶች ሰፋፊ መሬቶች ተሰጥተዋቸው ቋሚና ጊዜያዊ ሰብሎችን እንዲያለሙም ተደርጓል። በአንድ ድንጋይ እንዲሉም ወጣቶቹ ራሳቸውን ጠቅመው የሐይቁን ደህንነት እንዲጠብቁም አስችሏቸዋል።
መጀመሪያ ምንስራው ያው በቆሎ እንትን እናለማ ነበር በመስኖ በቆሎ አልምተን ያው ብዙ ጥቅም አግኝተናል። አሁን ሙዝ ተክለናል። ይኸው ተጨማሪ ሽንኩርት ተክለን ይኸው እየተጠቀምን እያያችሁ ነው፣ እየተጠቀምን አለ ነው። ትልቅ ለውጥ እናገኛለን የሚል ተስፋ አለ። ከዚህ ከተደራጅን በኋላ ሞዴል ሆኛለሁ። በወጣት ተደራጅቼ ከሰራው በኋላ ይኸው አሁን ከቤት ሞዴል ነኝ። አሁን በዚህ ከሰራው በኋላ ለውጥ አግኝቼ በጣም ቤተሰቦች ልጆችን እያስተማርኩ ነኝ። ብዙ ለውጥ አግኝቻለሁ። ሙዝ ተክለን በውስጡ ተጨማሪ ሽንኩርት ተክለን ብዙ እንጠቀማለን ብለን አስበናል።
አትክልት ነበር የተደራጀ ነው እኛ። ከዛ አትክልት ላይ ያው ሌላ ደግሞ ዞኑ የተለያዩ እንትኖቹ ማለት ነው የሙዝ ምን የአቮካዶ ክላስተር ይፈልጋል፣ እናንተ ማልማት ትፈልጋላችሁ ሲሉን፣ አው የሌለ ነገር እኛ አካባቢ ላይ የሌለ ነገር ለአርሶ አደሩ ሰርተን ማሳየት እንፈልጋለን ብለን ሙዙን ተቀብለን ያው ይህን ያክል ሰርተናል። ሐይቁ አሁን አንደኛ ለመስኖ ጠቅሞናል። በሱ ነው የምናመጣው ውሃ፣ በሱ ነው እያለማን ያለ ነው። አሁን እኛ ይሄ ሙዙ ቋሚ ሰብል ሆኖ ማለት ነው የመስኖ ማሳ እየፈለግን ነው። አሁን እኛ ዘንድሮ መመልክተናል ወረዳም ላይ የመስኖ ማሳ ይሰጠን በማለት ማለት ነው። ለዘንድሮ ያሰራችኋል ተብለናል። ሌላ ማሳ የመስኖ አግኝተን እንድንሰራ ነው ፍላጎታችን። ቢቻል አሁን እዚህ አካባቢ ያው ከቦታው አንጻር ማለት ነው መንገድ ዝናብ ከጣለ በኋላ መንገድ የለም። ያው በበጋ ነው የሚሰራው። በበጋ የተሰራው በክረምት ዝናብ ከጣለ አይወጣም። ለዛ መንገድ ያስፈልገናል። እንደገና ደግሞ አሁን ቀንና ማታ ነው የምንሰራው እኛ። አሁን ቀን ሰርተን ማታ ካረፍን አናደርሰውም። ስለዚህ ማብራትም ያስፈልገናል በዛ ልክ። ያው እንደገና ውሃ አሁን እዚህ አካባቢ የጉድጓድ ውሃ እናውጣ ብንል ይደረመሳል። ያንንም ደግሞ ይህ ቱቦ ምናምን ቢሰጡን ሐይቁን እስከዚህ ድረስ ለማምጣት ሁሌ ሸራ አንስተን እየጣልን ጊዜ እንዳንፈጅ ቱቦ ቢሰጡንም የተሻለ ነው።
እኔ እንደ ግሌ የማስበው ከአሁን በኋላ ብዙ ለውጥ አግኝተን ወደ ሌላ ኢንዱስትሪ ለመለወጥ እኛ ብዙ ተስፋ አለን። እኛ ከምናየው ለውጥ እናገኛለን ብለን እናስባለን። በግሌ ያው ተሸጋግሬ ያው ወደ ኢንቨስትነት ለማየት ማለት ነው። ያን ደረጃ አስበናል።
ከፍተኛ የሆነ የአሳ ምርት ያለው ይህ ሐይቅ በሚገባ እንዲተዋወቅና እንዲለማ ለማድረግም ወረዳው እየሰራው ነኝ ይላል። ሐይቁ ከተጋረጠበት የደለል ሙሌት አደጋ የመታደግ ስራም አንዱ ነው።
ሐይቁን ከተጋረጠበት የደለል ሙሌት ለመታደግ በምስራቅ ስልጤ ወረዳ የተለያዩ የአፈር መከላከያ ስራዎች እየተሰሩ ነው። ቁጥር አንድ እርከን ዙሪያው ላይ ተፋሰስ ስራ እየተሰራ ይገኛል። እዚህ ጋር ከኋላ የምናየውም ዳገት አለ፣ በየጊዜው እየተሰራ ይገኛል። በሌላ በኩል ከእርከኑ በተጨማሪ የመኖ ሳር ዙሪያው የመኖ ሳር በመትከል አፈሩ ወደ ሐይቁ እንዳይገባ እየተደረገ ይገኛል። በሌላ በኩል ዙሪያው ላይ የፍራፍሬ ተክሎች በመትከል እየለማ ያለበት ሁኔታ አለ። አንድም ሐይቁን ለመታደግ ነው በዋናነት። አሁን ይሄ ዙሪያውን ብናይ የተሻሻሉ ዝርያ ሙዝ ያላቸው የአርባ ምንጭ ሙዞች አሉ። በአርሶ አደር ማሳ በሐይቁም ዙሪያ ዳርቻው ላይ እየተከለ ይገኛል። የዴንሾ ሳር አለ፣ ሌሎችም ፍራፍሬዎች አሉ። እነዚህ ስራዎች በወረዳው መንግስት እየተሰሩ ያሉ ስራዎች ናቸው።
ሐይቁን ከመታደግ ጎን ለጎንም በሐይቁ ዙሪያ የኢንቨስትመንት አማራጮችን የማዘጋጀቱ ተግባር አንዱ ስራ ነው።
ባለሀብት ለመሳብ የተሰራው ስራ ያው አብዛኛው ያው ከእንትኑ ጋር ተያይዞ ከአባይም ጋር ተያይዞ ያው ከ100 ሄክታር በላይ ያዘጋጀንበት ሁኔታ አለ። ያው ባለሀብቶችን በተለያየ የማስተዋወቅ ከዞኑም ጋር ግንኙነት እያደረግን ያው ከተማውን ለማሳደግ ያው ወረዳውም ያው ወረዳነቱ ካገኘ ከለውጡ በኋላ 2 ዓመት ተኩል አካባቢ ነው። ያው ይህን ለመስራት ያው ጠንክረንና በእቅድ አቅደን እየሰራን ያለንበት ሁኔታ አለ።
ሐይቁን ከመታደግ ጎን ለጎን ወረዳው ኢንቨስትመንቶች በመግባት ሐይቁ ዙሪያ የተለያዩ ልማቶችን ኢንቨስት ለማድረግ የሚዲያ ስራዎችም እየሰሩ ያሉበት ሁኔታ አለ። የማስታወቅ በዛም መነሻ ከተለያዩ አካባቢዎች ከሀገሪቱ ከተለያዩ አካባቢዎች መጥተው በመጎብኘት ፕሮፖዛላቸውም submit እያደረጉ ያሉበት ሁኔታ አለ። በሎጅ እና በሆቴልና ቱሪዝም ገብተው እንዲያለሙ ወረዳው በሩን ክፍት አድርጓል። መሬቱን የማዘጋጀት ስራ ሰርቷል።
ከ100 በላይ ሄክታር ለይተን ያው ባለሀብቶችን የማፈላለግና ጥሪ የማቅረብ ስራ የሰራን አለ። ያው ለመግባትም ወጣቱንም ጭምር ታች ወርደን በሼድ የማደራጀት ስራ ሰርተናል። ያው ይህንን ለማድረግ ትልቁ ነገር ያው የትራንስፈር ከማብራት አቅርቦት ጋር ተያይዞ፣ ከመሰረተ ልማት ጋር ተያይዞ፣ ያው ከመንገድ ከፍታ ጋር ተያይዞ የሰራናቸው ስራዎች አሉ። ያው ትራንስፈር ጭምር አባይ ዙሪያ አይታችሁት ከሆነ ያው እዛም ትራንስፈሩን ጭምር ያቀረበበት ሁኔታ አለ። ያው እኛ በእኛ በኩል ዝግጁ ነን። ያው ባለሀብቶችን ያው ለመቀበል በራችን ክፍት ተደርገን የጠበቅንበት ሁኔታ አለ።
በቀጣይም ሐይቁ ዙሪያ ላይ ያሉ የመሰረተ ልማት ስራዎችን በመስራት ሐይቁ በይበልጥ እንዲለማ የማድረግ ስራ ይሰራል ነው የተባለው።
እንደሚታየው ይሄ ሐይቅ በጣም የተንጣለለ ሐይቅ ነው። አንደኛ ለመዝናናት በጣም ምቹ ነው። ምቹ ማዕበል የሌለበት፣ ቅድም እንዳየነው የቆሮሶ አሳ በብዛት ያለበት ነው። በነገራችን ላይ ይሄንን ማህበራት አደራጅተዋል። አሁን ለግለሰቡም እዚህ ጋር ተደራጁ ለማህበራትም ያስረክባሉ። አንዱ ይሄ ለማህበራት ምቹ ሁኔታ መፍጠር የወረዳው ስራ ሆኖ፣ በሌላ በኩል ኢንቨስትመንቶች ገብተው ኢንቨስት እንዲያደርጉ መሬቱን በዋናነት ወረዳው ክፍት እያደረገ ያለው። ስለዚህ እነዚህ ነገሮች ምቹ ሁኔታ እየተፈጠረ ያለበት ሁኔታ አለ።
ያው ከወጣቱም ጋር ተያይዞ ቅድም ያነሳሁት ያው ሼዱን አይታችሁታል። ከ400 እና ከ250 በላይ ሺ ወጥቶ ነው ሼዱ ለወጣቱ ጋር ከወጣቱ ጋር እንትን ብለን ያስረከብንበት ሁኔታ አለ። ያው እዛ ስራ አሳ ምናምን እየሰሩ ነው። ግን ባለሀብቱን ለመሳብ ያው አባዩንም ጭምር ሌሎቹንም እንግዳዎች እየጋበዝን ያው አባዩን በስፋት እያስተዋወቅን ያው ከሱ ጋር እያስተሳሰር ነው ያለንበት ሁኔታ አለ። የመሬት ችግር የመሬት አቅርቦት ያው ጨርሰን ችግሩን ጨርሰን ያው ልዋጭ የሚያስፈልገው ልዋጭ አዘጋጅተን ያው ባለሀብቱን የመጠባበቅና የመጡም አሉ ፕሮፖዛል አሁን ከናዝሪት ከአዲስ አበባም ጭምር ከተለያየ ቦታ እየጠየቁን ያሉት አለ። ፕሮፖዛሉም ጭምር እኛ እየገመገም ያው ለሱ ቅድመ ዝግጅት ያጠናቅራል።
እንደ እንደዚህ አይነት ሐይቆች ለሚገኙባቸው አካባቢዎች ካላቸው ጠቀሜታ ባሻገር ለሀገር የሚኖራቸው የቱሪዝም ፋይዳም ትኩረት ተሰጥቶት ቢሰራ በርካታ ጠቀሜታ ማስገኘት ይችላሉና ትኩረት ቢደረግባቸው መልካም ነው።